በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የዋልቃ ሚዲያ ቤተሰቦች እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ የተመሰገነ ይሁን። የዛሬ መርሃ ግብራችን የሚሆነው ዓለም እንዴት ተፈጠረች፣ the creation of world፣ የዓለም አፈጣጠር እንዴት ነው? ዓለም የት መጣች? እንዴት ተፈጠረች? ሁላችንም እንደምናውቀው በሳይንሱ ወይም ደግሞ በዚህ በዘመናዊው ትምህርት ወይም ምኑን ትምህርት የሚባለው የፍልስፍናው ትምህርት በሱ ብዙዎቻችን የሚፈላሰፉትን ተከታዮች ነን። ነገር ግን real ኡ ወይም እውነታው ይህ ነው። ዓለም እንዴት ተፈጠረች? የት መጣች? ማን ፈጠራት? መጀመሪያ እንዴት ነበረች ስንል ግን ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስናየው በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚል ቃል እናገኛለን። 22ቱን ስነ ፍጥረት እግዚአብሔር በ6 ቀን ውስጥ ፈጥሮ ጨርሷል። መቼ ተጀመረ ፍጥረት? ከዛ በፊትስ እንዴት ነበረ ካልነ ዓለም ከመፈጠሩ በፊት እግዚአብሔር በመንግስቱ ነበረ። ዓለም ከመፈጠሩ በፊት እግዚአብሔር በመንግስቱ፣ በስልጣኑ፣ በአንድነቱ፣ በሶስትነቱ ሲሰለስ፣ ሲወደስ፣ ሲመሰገን ነበረ። እግዚአብሔር ግን ዓለምን እንፍጠር ብሎ አሰበ። አብ ወልድ ወመንፈስ ቅዱስ ይሄልዩ፣ አብ ወልድ ወመንፈስ ያስባሉ አሰቡ ሲል ነው። ምን ብሎ አሰቡ? እንፍጠር ብሎ አሰቡ። አብ ወልድ ወመንፈስ ቅዱስ ተናገሩ። አባ ሕርያቆስ በቅዳሴው አብ ወልድ ወመንፈስ ቅዱስ ይናገራሉ ተናገሩ ሲል ነው። ምን ብለው? ለይኩን ብለው፣ ይሁን ይሁን ብለው ተናገሩ። እንግዲህ እግዚአብሔር በቃሉ ይህን ዓለም ፈጥሯል። በስድስቱ ቀን መቼ ተጀመረ? በዘመነ ዮሐንስ መጋቢት 29 ቀን፣ ቀኑ ዕለተ እሁድ፣ ሰዓቱ ከምሽቱ 1 ሰዓት ይጀምራል። ስነ ፍጥረት እንግዲህ ዓለም አፈጣጠር እንዲህ ነው። ከዛ በፊት እምኀበ አልቦ ሀበቦ እንዴት ፈጠረው? እምኀበ አልቦ ሀበቦ ነው። ካለመኖር ወደ መኖር አምጥቶ ፈጠረው። እንግዲህ በዕለተ እሁድ ስንት ፍጥረት ተፈጠረ? ዛሬ የምናየው መርሃ ግብራችን ይሄ ነው። በዕለተ እሁድ ስንት ፍጥረት ተፈጠረ? እስከ ክፍል 6 እንሄዳለን። ዛሬ ክፍል 1 እናያለን። ዓለም እንዴት ተፈጠረች? በዕለተ እሁድ እንግዲህ 8 ፍጥረታትን ፈጥሯል። እኒህም አራቱ ባህርያተ ሥጋ፣ አምስተኛ ሰባቱ ሰማያትን፣ ስድስተኛ አስሩ ነገደ መላእክትን፣ ሰባተኛ ጨለማን፣ ስምንተኛ ብርሃንን በዕለተ እሁድ ፈጥሯል። እንዴት ተፈጠሩ የሚለውን አንድ ባንድ እናያለን። እንግዲህ መጀመሪያ በአንደኛው ከምሽቱ በአንድ ሰዓት እሁድ ከምሽቱ በአንድ ሰዓት እግዚአብሔር አራቱ ባህርያተ ሥጋን ፈጠረ። እኒህ አራቱ ባህርያተ ሥጋ የሚባሉት እሳት፣ ነፋስ፣ ውሃና መሬት ናቸው። እነዚህን ፈጠረና ሲፈጥር በዓለም የመላውን ሳይሆን ትንሽ ትንሽ ፈጠረና አንቲ እሳት ብዝሂ ወተባዝሂ ምልኢ ወተማልኢ፣ አንቺ እሳት በአራቱ አቅጣጫ ሁሉ እስከ ዓለም ዳርቻ ድረስ ብዥ ተባዥ ምልኢ ተማልኢ እያለ ነፋስን መሬትንና ውሃንም እንደዚህ አድርጎ እንዲሰፉ አዘዛቸው በቃሉ። አራቱ ባህርያተ ሥጋ እንግዲህ የተፈጠሩት እንደዚህ ነው። ባህሪያቸው ሁሎችም የተለያዩ ናቸው። ነገር ግን እሱ በጥበቡ ሳይጣረሱ ሳይፋተጉ ተስማምተው እንዲኖሩ አደረጋቸው። ሚስጥሩ ብዙ ነው። ሰፋ አድርገን ስለ አራቱ ባህርያት ከኛ ስሪት ጋራም ስለሚገናኝ መጨረሻው ምዕራፍ ላይ መጨረሻው ክፍል 6 ላይ በደንብ ይህን ሰፋ አድርገን እናየዋለን። ዛሬው ይህን ያዝ። አራቱ ባህርያተ ሥጋ የሚባሉት እነዚህ ናቸው። በአንደኛው ሰዓት ነው የተፈጠሩ እነዚህ። በሁለተኛው ሰዓት ደግሞ መንበረ መንግስት ነው። አያችሁ፣ መንበረ መንግስት፣ መንበረ መንግስት ማለት የሥላሴ ዙፋኑ ያለበት የንግስና ዙፋኑን ፈጠረ። እንዴት ፈጠረ? ወነሥአ ብርሃነ እምይእቲ እሳት፣ ከዛች ከአንዲቱ ባህርያተ ሥጋ እሳት ከምትባለዋ ብርሃንን ነስቶ ከዛች ብርሃን ትንሽ ናት ብርሃኗ።
እሳት ከብርሃኑ ይልቅ ሙቀቱ ይበዛልና ትንሽ ብርሃን አለች። ከዛች ብርሃን መንበረ መንግስትን ሰራ በሁለተኛው ሰዓት። በሶስተኛው ሰዓት ደግሞ ጽርሐ አርያምን ሰራ። ጽርሐ አርያም የተሰራ እንዴት ነው ካላችሁ ግድግዳው የውሃ መንበሩ የእሳት በእሳት የተከለለ ግድግዳውና አረፍቱ የውሃ ተደባበ ዝንቦው ተዛንቦው ደግሞ የውሃ ሻኩራ ያለበት አድርጎ ሰራ። በሶስተኛው ሰዓት ሌሊት። በአራተኛው ሰዓት ሌሊት ሰማይ ውዱድን ፈጠረ። ሰማይ ውዱድ ከኪሩቤል ጀርባ ላይ ሆኖ ከዛ ላይ ደግሞ መንበር ጽርሐ ከጽርሐ አርያም ላይ መንበረ መንግስት ከዛ ላይ ስላሴ ይገለጻሉ። በአራተኛው ሰዓት ሌሊት እንግዲህ ሰማይ ውድ ተፈጠረ። በአምስተኛው ሰዓተ ሌሊት ኢየሩሳሌም ሰማያዊት ፈጠረ። በስድስተኛው ሰዓት ኢዮርን ፈጠረ። በሰባተኛው ሰዓት ራማን ፈጠረ። በስምንተኛው ሰዓት ኤረር የሚባለውን ሰማይ ፈጠረ። ከሌሊቱ በ11 ሰዓት በራማ ያሉትን ፈጠረ። ከሌሊቱ በ12 ሰዓት በኤረር ያሉትን መላእክትን ፈጠረና እንግዲህ ከሌሊቱ በ12 ሰዓት ማለት አነጋጉ ላይ ነው። እንግዲህ እሁድ አነጋጉ ላይ 12 ሰዓት ላይ መላእክትን በሙሉ ፈጥሮ ጨረሰና ተሰወራቸው። ለምን? ባለአእምሮ አድርጎ ፈጥሯቸው ስለነበረ ይመራመሩ ብሎ። በዚህን ጊዜ ሽብር ሆነ። እማይቴ መጽአነ መኑ ፈጠረነ፣ ከየት መጣን ማንስ ፈጠረን አሉ። በዚህ ጊዜ ሳጥናኤል ተነሳና አነ ውእቱ ፈጣሪሆሙ ለእሉ ፍጡራን፣ የእነዚህ ሁሉ ፍጥረታት ፈጣሪያቸው እኔ ነኝ አለ። ምክንያቱም እሱ የበላይ ሆኖ መጀመሪያ ተፈጥሮ ስለነበረ ከዛ በኋላ ያሉት ከመላእክት በሙሉ ከሱ በኋላ ስለተፈጠሩ መጀመሪያ ስለተገኘ እሱ መስሎት ነው። ቅዱስ ገብርኤል ግን በዚህን ጊዜ ንቁም በበህላዊነ እስከ ንረክቦ ለአምላክነ፣ በያለንበት ጸንተን ንቁም የፈጠረን እስከምናገኘው ድረስ ብሎ ተናገረ። በዚህን ጊዜ ሽብር ሆነ። ሳጥናኤልም ልቡን አደነደነ። ታላቅ ሽብር ሆነ። የሳጥናኤል ወገኖች በኢየሩሳሌም ሰማያዊት የተፈጠሩት ከሳጥናኤል ጋር ተበተኑ። አስሩ ነገር ተበተነው። በዚህን ጊዜ ሽብር ሲሆን እነዛ ተበተኑ። የቅዱስ ገብርኤል ወዳጅ ወገኖችም በአንድ ግድም ሆኑ። ታላቅ ሽብር ሲሆን ሌሎችን ጨርሶ ሳያሰታቸዋልና ስላሴ ከጠዋቱ በአንድ ሰዓት እሁድ ከጠዋቱ በአንድ ሰዓት ብርሃንን ፈጠረ። ለይኩን ብርሃን አለ፣ ብርሃን ይሁን አለ፣ ብርሃን ሆነ። ወሰማየ ለብርሃን መዓልተ ወለጽልመት ሌሊተ፣ ብርሃኑንም ቀን አለው ጨለማውንም ሌሊት ብሎ ሰየመው ይላል። ያችን የፈጠራትን ብርሃን መልካም እንደሆነችም አየ ይላል መጽሐፈ አክሲማሮስ። እንግዲህ ከጠዋቱ በአንድ ሰዓት ብርሃን ፈጠረላችሁ። በዚህን ጊዜ መላእክት ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብሎ አመሰገኑ። በዚህ ጊዜ ሳጥናኤል እኔማ ልመሰገን ይገባኛል እንጂ እንዴት አመሰግናለሁ አለ። እኔ እኮ ፈጣሪ ነኝ አለ። መላእክት ግን አልሰሙትም። በቅዱስ ገብርኤል አብሳሪነት በያሉበት ጸንተው እግዚአብሔርን አመሰገኑ። በዚህን ጊዜ ነው ሳጥናኤል ከኢየሩሳሌም ወደ ኢዮር በጨለማ ጠቅሎ አወረደው። ወደ ኢዮር፣ ኢዮር ማለት ከኢየሩሳሌም በታች ከኢየሩሳሌም ሰማይ በታች ያለ ሰማይ ነው። መላእክትም በዚህን ጊዜ አመሰገኑ። በጠዋቱ በ2 ሰዓት መንፈስ ቅዱስ ወረደና አነ ውእቱ ሕይወት ሕይወተ አብ ወሕይወተ ወልድ ዘፈጠረ ሰማይ ወምድር፣ ሰማይና ምድርን የፈጠረ የአብ የወልድ የመንፈስ የኔ ሕይወት እኔ ነኝ ብሎ አንድነት ሶስት ሲገልጽላቸው ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ብለው አንድነት ሶስትነት ተገልጾላቸው የሥላሴን አንድነት ሶስትነት አምልተው አስፍተው ተናገሩ መላእክት። እንግዲህ ይህን ሲያመሰግኑ በሶስተኛው ሰዓተ መዓልት ማለትም ከቀኑ በ3 ሰዓት ሥላሴ ሹመትን ሊሾማቸው ጀመረ። በ3 ሰዓት በኢየሩሳሌም ሰማያዊት ያሉትን መላእክትን ሾመ። ሊቀ መላእክት አድርጎ ሾመው በኢየሩሳሌም ሰማያዊት ሳጥናኤል ነው። ለምን እንደ ይሁዳ ምክንያት ከሹመቱ ቢያወጣኝ ከክደቱ ገባሁበት ብሎ እንዳያመሃኝ ሹሞት ነበር። እንደሚክድ ያውቃል፣ ግን ሊቀ መላእክት አድርጎ ሾመ። ምክንያት ለማሳጣት ነው። ከቀኑ በ4 ሰዓት ነገደ ኪሩቤልን ነገደ ሱራፌልን ሾመ። እኒህም በኢዮር የሚገኙ መላእክት ናቸው። ነገደ መላእክት በነገደ ኪሩቤል ላይ ሊቀ መላእክት አድርጎ ሾመ። ገጸ ሰብንና ገጸ አንበሳን ነው። በስንተኛው ሰዓት? በአራተኛው ሰዓት። በአምስተኛው ሰዓት ነገደ ሱራፌልን ሾመ። በነገደ ሱራፌል ላይ ደግሞ የሾመው ሊቀ መላእክት ገጸ ንስርና ገጸ ላይምን ሊቀ መላእክት አድርጎ ሾመ። በስንተኛው ሰዓት? በአምስተኛው ሰዓት። በስድስተኛው ሰዓት ነገደ ኃይላትን ሾመ። በነገደ ኃይላት ላይ ሊቀ መላእክት አድርጎ ሾመ ሊቀ መላእክት ቅዱስ ሚካኤልን ነው። አሁን ሊቀ መላእክት ቅዱስ ሚካኤል በኢዮር ነው ያለው። ከቀኑ በ7 ሰዓት በራማ ያሉትን መላእክትን ሾመ። በ7 ሰዓት ይኸውም አርባብ በነገደ አርባብ ላይ ሊቀ መላእክት ቅዱስ ገብርኤልን ሾመ። በስንተኛው ሰዓት? በሰባተኛው ሰዓት። በስምንተኛው ሰዓት በነገደ መናብርት ላይ ሾመ። በነገደ መናብርት ላይ ሾመው ሊቀ መላእክት አድርጎ ቅዱስ ሩፋኤልን ነው። በስንተኛው ሰዓት? በስምንተኛው ሰዓት። በዘጠነኛው ሰዓት ነገደ ስልጣናትን ሾመ። በነገደ ስልጣናት ላይ ሊቀ መላእክት ቅዱስ ሱሪያልን ሾመ። በስንተኛው ሰዓት? በዘጠነኛው ሰዓት። በ10ኛው ሰዓት ነገደ መኳንንትን ሾመ። በ10ኛው ሰዓት ነገደ መኳንንት ላይ ማንን ሾመ? ቅዱስ ሰዳክኤልን ሾመ። በ10ኛው ሰዓት በነገደ መኳንንት ላይ ቅዱስ ሰዳክኤልን። በ11ኛው ሰዓት በነገደ ሊቃናት ላይ ሾመ። ማንን ሾመ? ሊቀ መላእክት አድርጎ በነገደ ሊቃናት ላይ ቅዱስ ሰላትኤልን ሾመ። በስንተኛው ሰዓት? በ11ኛው ሰዓት። በ12ኛው ሰዓት ከቀኑ በ12ኛው ሰዓት ነገደ መላእክትን ሾመ። በዚህ ላይ የሾመ ሊቀ መላእክት አድርጎ አናንያልን ነው። ከቀኑ በ12 ሰዓት አናንያልን ሾመ። እንዲህ አድርጎ መላእክትን ፈጥሮ እስከ ሹመታቸው ድረስ እንግዲህ 10 ነገድ ናቸው። 10 ነገድ ለእያንዳንዱ 10 ነገድ አንድ አንድ ሊቀ መላእክት ሹሞላቸዋል። አሁን 10 ሊቀ መላእክት አለ። ዳሩ ግን አንደኛው ነገድ ማለት ከ10ሩ አንደኛው የ10ሩ ነገድ አለቃ ሳጥናኤል ስለነበረ ይዟቸው ወድቋል። ግማሾቹ ተበትነዋል፣ ተደርበው ወደ እነ ሚካኤል፣ ግማሾቹ እሱ ጋር ወድቀዋል። ይህ ሰፊ ሐተታ የሚያስፈልገውን አወዳደቃቸው። ሳጥናኤል ሲወድቅ መላእክቱም የሱ ወገኖች ነገዶች ሲበተኑ እኒህኞች ዘጠኙን ነገደ መላእክትን እግዚአብሔር ያሰፍራል። ሶስቱን በአንድ ሶስቱን በአንድ ሶስቱን ነገድ በአንድ ክፍለ ከተማ ያሰፍራቸዋል። ነገደ ኪሩቤልን፣ ነገደ ሱራፌልንና ነገደ ኃይላትን በኢዮር አስፍሯቸዋል። ነገደ አርባብን፣ ነገደ መናብርትና ነገደ ስልጣናትን ደግሞ በራማ አስፍሯቸዋል። ነገደ መኳንንትን፣ ነገደ ሊቃናትና ነገደ መላእክትን ደግሞ በኤረር አስፍሯቸዋል። እንዲያደርጎ የብርሃን ዘውድ አቀዳጃቸው፣ የብርሃን ዘንግም አስያዛቸው። እንዲያደርጎ ነው እንግዲህ ያሰፈራቸው። እንግዲህ በ24ቱ ሰዓት እግዚአብሔር በዕለተ እሑድ 24 ሰዓት ሙሉ ያለምንም ጉድለት አሟልቶ እንዲያደርጎ 24ቱን ሰዓት ተጠቅሞ ፈጥሯል። 24 ሰዓት ለምን ሰራ ካላችሁ ፍጥረታት ሁሉ 24 ሰዓት እኔን ያመሰግኑኛል ሲል ነው። ቅዱስ ዳዊት ተባርኮ ለእግዚአብሔር በኩሉ ጊዜ፣ እግዚአብሔርን ሁል ጊዜ አመሰግነዋለሁ ምስጋናውም በአፌ ነው ይላል። እንግዲህ እግዚአብሔር በዕለተ እሑድ የፈጠረው ፍጥረት የዓለም አፈጣጠር በዕለተ እሑድ እንግዲህ አጀማመሩ ይህን ይመስላል። እግዚአብሔር ለሁላችንም ምስጢሩን ይግለጽልን። አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ከክፍል 6 ድረስ እንሄዳለን። አብራችሁ መርሃ ግብሩን እንድትከታተሉ ከልብ እጠይቃለሁ። መልካም ቆዩልኝ።